الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላሁ ተዓላ ዛሬ እንግዲህ ስለ ኢምራን ኢብን ሁሰይን ረዲየላሁ አንሁ እንመለከታለን። ምን ይሏቸዋል? በሰዎች መካከል እንደ መልአክ እየኖረ ይሏቸዋል። አላህ ሱብሓነሁ ወተዓላ ሰው አድርጎ ፈጥሯቸው፣ እዛታቸውን ሰው አድርጎ ፈጥሮት፣ ነገር ግን ተግባራቸው እንደ መላኢካ የሆኑ። ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ኢምራን ረዲየላሁ አንሁ እንደ ሰው ይበላል ይጠጣል እንጂ ባህሪውና ሁኔታ ሁሉ የመልአክ ሆኖ ነበር ማለት ይቻላል ይላሉ። ስለ ኢምራን ኢብኑ ሁሰይን ረዲየላሁ አንሁ history ዛሬ እንመለከታለን በጥቂቱ፣ አላህ እስካገራልን ድረስ እናዳምጥ። ኢምራን እንግዲህ እስልምናን የተቀበሉት በኸይበር ዘመቻ ወቅት ከነቢዩ ሰለላሁ ዐለይሂ ወሰለም ቃል ኪዳን በተጋቡበት ጊዜ ነበር። ያኔ ለእስልምና እጅ የሰጡት። እጃቸውንም ከመልእክተኛው ሰለላሁ ዐለይሂ ወሰለም እጅ ከተነካካበት ቅጽበት አንስቶ ለበጎና ቅዱስ ለሆኑ ተግባራት እንጂ ለሌላ ጉዳይ ላይጠቀሙበት ለራሳቸው ቃል ገብተዋል። ኢምራን ረዲየላሁ አንሁ የታማኝነት፣ የትሁትነት፣ የተቅዋና አላህን በጥልቀት የመገዛት ስብዕና በነፍስያቸው ላይ ለመሰረጽ ጊዜ አልፈጀባቸውም። እውነት ነው፣ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች በሙሉ ይህንን ባህሪዎችን የያዙ ናቸው። ታማኝነትን፣ ትሁትነትን፣ ተቅዋን የተላበሱ ናቸው። ድሮስ ከማን ይቀዱና? So ምንም እንኳን የእነዚህን ደጋግ ባህሪያት ባልተቤት በሆኑና ከታላላቅ ስብዕናዎች ጎን ቢሰለፉም እንኳን እሳቸው ማልቀስና አላህን መፍራት መታወቂያቸው ነበረ። ሀቅ ነው፣ መተናነስ እነሱ ላይ የተላበሰ ነው። ምናልባት የእኛም አላህ ብሎ እውቀታችን በጨመረና ወደ አላህ በተቃረብን ቁጥር ይበልጥ ትንሽ መሆናችንን እንረዳ ይሆናል። ግን አላዋቂ በሆን ቁጥር ግን ትልልቅ ወንጀሎችንም እንኳን ብንሰራ እየሰራን አይመስልም። ምክንያቱም ስለምንላመደው ስንመጣ ብዙ ጊዜ ምነው አመድ በሆንኩና በነፋስ ተወስጄ ድራሼ በጠፋ እያሉ ሲናገሩ ይደመጥ ነበር። እንደ ኢምራን ረዲየላሁ አንሁ አይነት ስብዕናዎች አላህን የሚፈሩ በማመጻቸውና ኃጢአት በመፈጸማቸው አይደለም። በፍጹም እነርሱ የአላህን ታላቅነትና ኃያልነቱን ግርማውንና ልዕልናውን ባወቁ ቁጥር የእነርሱን ኢምንትና ደካማ ሆኖ መፈጠር እያስተነተኑ ነው ይበልጥ የሚፈሩት። ስለሆነም ምንም ያህል ቢያመልኩት ቢገዙትና መልካም ስራ ቢያበዙ ስራቸውን ከምንም ነገር ባለመቁጠር እርሱ ያለላቸውን ጸጋዎች ብቻ እያስታወሱ በምስጋናና በውዳሴ ይጠመዳሉ። በአንድ ወቅት ባልደረቦቻቸው ነቢዩን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ጠየቋቸው። አንቱ የአላህ ነቢይ ሆይ ሰለላሁ ዐለይሂ ወሰለም፣ ከእርስዎ ጋር ስንሆን ፍጹም መረጋጋትና ሰላምን በልባችን ውስጥ ይሰፍናል። መጪውን ዓለም በማስታወስ ልክ በፊት ለፊታችን እንደቀረበ ሁሉ አላህን ፈሪዎች እንሆናለን። ዳሩ ግን ከእርስዎ ተለይተን ባለቤቶቻችን፣ ልጆቻችን፣ ንብረቶቻችን ጋር ስንሆን ፍጹም ይህን ሁሉ እንረሳለን። ምን ይሻለናል አሉ። የእኛ አሽረፈል ኸልቂም ሰለላሁ ዐለይሂ ወሰለም እንዲህ አሉ። በአላህ ይሁንብኝ፣ በቤተሰቦቻችሁ መካከል ስትሆኑ ልክ አሁን በምትገኙበት አኳኋን ብትሆኑ መላእክት በግልጽ መጥተው እጆቻችሁን ይጨብጧችሁ ነበረ። ስለሆነም ከአምልኮ ተግባራት በኋላ በዓለማዊ ሁኔታ መጠመድ ተፈጥሯዊ ነውና አትጨነቁ አሏቸው። ኢምራን ረዲየላሁ አንሁ ይህንን የነቢዩን ሰለላሁ ዐለይሂ ወሰለም ንግግር ካዳመጠ በኋላ ሁሌም ቢሆን እሳቸው ራሳቸውን በአምልኮ ለመጥመድ ቃል ገቡ። ይህን ሁሉ ሁኔታ ምንም ቢሆን ተቋቁመው ያንን ነገር ታግሰው እዛ ለመድረስም ቆርጠው ተነሱ። ይህ በእንዲህ እያለ ከነቢዩ ሰለላሁ ዐለይሂ ወሰለም እና አቡበከር ሲዲቅ ረዲየላሁ ዐንሁ ህልፈት በኋላ ዑመር የኸሊፋነቱን መንበር ሲጨብጡ የበስራ ቃዲ አድርገው ሾሟቸው። እዚያ ሄደውም እንደተቀመጡ ሰዎች የእርሳቸውን መለኮታዊ ትሩፋቶች ለማግኘት ወደ እርሳቸው ይጎርፉ ጀመረ። አልሐሰን አልበስሪ እና ሙሐመድ ኢብኑ ስሪን፣ አላህ ሁለቱንም አላህ ይዘንላቸውና፣ በስራ ከመጡ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ሁሉ ከኢምራን ኢብን ሁሰይን የበለጠ አልታየም ብለው መስክረውላቸዋል። ኢምራን ረዲየላሁ አንሁ በስራ ከገቡም በኋላ ቢሆን ከአምልኮ ዒባዳ ውጭ በሌላ ጉዳይ ራሳቸውን መጥመድ አልፈለጉም። አላህን በጠዋትም ሆነ በማታ ያለማቋረጥ ከማምለካቸው የተነሳ ከሌላ ዓለም የመጡ ፍጡር ይመስሉ ነበር። በዚህም የተነሳ በህዝቦቹ መካከል እየኖረ የባይተዋርነት ባህሪ ይንጸባረቅባቸው እንደነበረም ተወስቷል። አሁን ነቢዩም ሰለላሁ ዐለይሂ ወሰለም እንደተናገሩት ዒምራን ረዲየላሁ ዐንሁ እንደ ሰው ይበላል ይጠጣል እንጂ ባህሪውና ሁኔታው ሁሉ የመላእክት ሆኖ ነበረ ማለት ይቻላል። በዓሊይ ብኑ አቡ ጣሊብ ረዲየላሁ ዐንሁ እና በሙዓዊያ ረዲየላሁ ዐንሁ መካከል በተነሳው ደም አፋሳሽ ጠብታ ሁለቱንም ፓርቲዎች በመከተል በርካታ ሰዎች በተቃራኒ አቅጣጫ በተሰለፉ ጊዜ ኢምራን ረዲየላሁ ዐንሁ የገለልተኝነትን አቋም ነበር ያንጸባረቁት። እኔ በዚህ ውዝግብ ከምገባ ይልቅ ለተራሮች ወጥቼ በጎችን ብጠብቅ ይሻለኛል። ከሁለቱ ቡድኖች ለአንዱ ወግኜ ቀስት በመወርወር የአንድንም ሰው ሕይወት ማጥፋት አልሻም በማለት የራሳቸውን እርምጃ ወሰዱ። ላገኙትም ሙስሊም ሰው ሁሉ እንዲህ የሚል ምክር ይለግሱ ነበር። መስጊድ ግቢ ገብተህ ተቀመጥ። ግቢውንም በጉልበት ከሰበረ መስጊድ ውስጥ የመስጊዱን በሮች ዘግተህ ተቀመጥ። የመስጊዱን በሮች ሰብሮ ሊገልህና ንብረትህን ሊቀማ የሚመጣ ካለ ተጋደለው አሉ። ኢምራን ኢብን ሁሰይን ረዲየላሁ ዐንሁ እምነት ጫፍ ድረስ የመጠቀ ነበር። 30 ለሚሆኑ ዓመታት ኃያል በሆነ ደዌ ተይዞ ይማቅቁ ነበር። ይሁን እንጂ እነዚያ ጊዜያት አንድ ጊዜም ሲከፋውና ሲያጉረመርም አልተሰማም። ከዚያ ይልቅ ደካማ አካሉን እንደምንም አሰባስቦ በአምልኮ ይጠምዳል ነበር። ሊጠይቁትም የሚመጡ ሰዎች ሊያበረታቱ ሲሞክሩ ሁሌም አላህ የሚወደውን ነገር ነው ልቤ የሚወደው የሚል ምላሽ ነበር የሚሰጣቸው። ሞት ወደ እርሳቸው በቀረበ ጊዜ ቤተሰቦቹን ቀብሬ ቅር ስርዓት እንደተጠናቀቀ እንስሳ አርዳችሁ ሰዎችን መግቡ አሏቸው። እርግጥ ነው ቤተሰቦቹ ዒምራን ረዲየላሁ ዐንሁ ወደ መጪው ዓለም በተጓዘ ጊዜ እንስሳ አርደው ሰዎችን መግበዋል። ሁኔታውም የታዘዙ ሰዎችም የሞት ሳይሆን የሰርግ ስነ ስርዓት ይመስል እንደነበር መስክሯል። እንደ መላኢካ የኖረ ሰው ሲሞት አሟሟቱ ሰርግ እንጂ ሌላ ምን ሊሰኝ ይችላል? ያ የጀነት አይናማዎች ይጠብቁታልና።